የምንዛሬ ወረፋ ያጥለቀለቀው የሲዳማ ባንክ ሚስጥር፣ ብሔራዊ ባንክስ ምን አለ? የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ስርዓትን ማሻሻያ አስመልክቶ ጋዜጣዊ መግለጫ ሰጥቷል። በመግለጫው ዶላር ከዚህ በፊት ከሚመነዝርበት ዋጋ ላይ ጭማሪ መደረጉን ተጠቅሷል። ኢትዮጵያ በትናንትና በስቲያ መንግስት አጠቃላይ የማክሮ ኢኮኖሚ ማሻሻያ ፕሮግራም አስመልክቶ የሰጠውን መግለጫ ተከትሎ የኢትዮጵያ ብሔራዊ ባንክ አዳሩን የሀገሪቱን የውጭ ምንዛሬ አስተዳደር ስርዓቱን ማሻሻሉን አስታውቋል። ሆኖም ስራ ላይ የሚውለው ይህ ማሻሻያ ኢትዮጵያ ተወዳዳሪ ወደ ሆነው እና በገበያ ላይ ወደ ተመሰረተ የውጭ ምንዛሬ ስርዓት እንደሚያሻግራትና በኢኮኖሚ ውስጥ ለረጅም ጊዜ ተንሰራፍቶ የቆየውን የማክሮ ኢኮኖሚ አለመረጋጋትና መዛባትን እንደሚያሻሽል ይታመናል። የውጭ ምንዛሬ አስተዳደር ማሻሻያውን በአዲሱ የውጭ ምንዛሬ መመሪያ መሰረት የሚተገብረውም ይሆናል። ይህ የውጭ ምንዛሬ ስርዓት ማሻሻያ በሀገር በቀል የኢኮኖሚ ማሻሻያ መርሃ ግብር ላይ የተመሰረተና በቀጣይ ስራ ላይ የሚውሉ ሰፊ የኢኮኖሚያዊ ማሻሻያዎች መካከል አንዱ ሲሆን፣ ዋና ግቡ ቀጣይነት ያለው መሰረተ ሰፊና ሁሉን አሳታፊ የኢኮኖሚ እድገት መኖሩን ለማረጋገጥ ነው። በውጭ ምንዛሬ አስተዳደር ተግባራዊ በተደረገው የፖሊሲ ማሻሻያ መሰረት የግል ባንኮች ዕለታዊ የውጭ ምንዛሬ ተመናቸውን ይፋ እያደረጉ ይገኛል። አብዛኞቹ የግል ባንኮች የምንዛሬ ተመን ከኢትዮጵያ ንግድ ባንክ የምንዛሬ ተመን ጋር ተመሳሳይ ነው። በአንጻሩ ሲዳማ ባንክ የውጭ ምንዛሬው ከሌላው ከፍ ያለ ነው ተብሏል። ሲዳማ ባንክ አንዱን የአሜሪካ ዶላር በ76 ብር ከ23 ሳንቲም እየገዛ በ77 ብር ከ75 ሳንቲም እየሸጠ ይገኛል። ፓውንድ ስተርሊንግን በ93 ብር ከ71 ሳንቲም እየገዛ በ95 ብር ከ59 ሳንቲም እየሸጠ ይገኛል። ዩሮ 82 ብር ከ65 ሳንቲም እየገዛ በ84 ብር ከ31 ሳንቲም እየሸጠ ይገኛል። ታዲያ ይህ ጭማሪ ለየት ባለ መልኩ በዚህ ባንክ ብቻ ታየ የሚለውን ዜና ብሔራዊ ባንክ ምንም አይነት ምላሽ ከመስጠት ተቆጥቧል። በትናንትናው ዕለት ተግባራዊ በተደረገው በገበያ ላይ የተመሰረተ የውጭ ምንዛሬ ተመን floating exchange rate ባንኮች ከደንበኞቻቸው ጋር በሚያደርጉት ነፃ ድርድር የውጭ ምንዛሬ መግዛትና መሸጥ እንዲችሉ ይፋ ተደርጓል። በመሆኑም በዕለቱ ፍላጎት ገበያ ይወሰናል ማለት ነው። ብሔራዊ ባንክ ከአሁኑ በኋላ ለባንኮች $1 በዚህ ብር መንዝሩ አይልም። ስራው ገበያውን ማረጋጋት ላይ ያተኮረ ነው ተብሏል። ለዚህም ይመስላል ሲዳማ ባንክ አንዱን የአሜሪካ ዶላር በ76 ብር ከ23 ሳንቲም በመግዛት በ77 ብር ከ75 ሳንቲም እየሸጠ የሚገኘው። ብዙዎችም ወደዚህ ባንክ እየጎረፉ ነው ተብሏል። በዚሁ መሰረት የውጭ ምንዛሬ ማግኘት የሚችሉት እነማን ናቸው? የውጭ ምንዛሬ ማግኘት የተፈቀደላቸው የመጀመሪያዎቹ ሰዎች ከኢትዮጵያ ውጭ የሚጓዙ ኢትዮጵያውያን ወይም በአገሪቱ ውስጥ የሚኖሩ የውጭ ዜጎች ናቸው። ምንዛሬ ለማግኘት የሚፈልጉ ግለሰቦች ለበዓል፣ ለትምህርት፣ ለሕክምና ጉዞዎች እና ሌሎች የግል ጉዳዮች እንደሚጓዙ የሚያሳይ ፓስፖርት፣ ሕጋዊ የመግቢያ ቪዛ እና የአየር ትኬት የማቅረብ ግዴታ ተጥሎባቸዋል። ተጓዦች ከምንዛሬ ቢሮዎች እስከ 5000 የአሜሪካ ዶላር ወይም የዚህ አቻ የሆነ ሌላ ሀገር ገንዘብ በጥሬ ወይም በክፍያ መክፈያ ካርድ አማካኝነት ማግኘት ይችላሉ ተብሏል። የውጭ ምንዛሬ የባንክ ሂሳብ ያላቸው ተጓዦች እስከ 10,000 የአሜሪካ ዶላር ድረስ ማግኘት ተፈቅዶላቸዋል። በብሔራዊ ባንክ ካልተፈቀደ በስተቀር ማንኛውም ኢትዮጵያዊ ነዋሪ በአንድ ጉዞ ላይ ከ10,000 የአሜሪካ ዶላር በላይ ወይም ተመጣጣኝ ገንዘብ በ cash መያዝ አይችልም። ለንግድ የሚጓዙ ግለሰቦችም የውጭ ምንዛሬ ማግኘት ይችላሉ። የውጭ ምንዛሬ ቢሮዎች ለመንግስት ተጓዦች ለምግብ፣ ለማረፊያ እና ለሌሎች ተያያዥ ወጪዎች ከ10,000 የአሜሪካ ዶላር ወይም ተመጣጣኝ ገንዘብ የማይበልጥ የውጭ ምንዛሬ ሊሸጡ ይችላሉ እየተባለም ይገኛል። የኢትዮጵያ ብሔራዊ ባንክ ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረውን እገዳ መነሳቱንም አያይዞ ገልጿል። ከዚህ ቀደም በ2014 ዓ.ም ላይ የአንድ የአሜሪካ ዶላር በባንክ ምንዛሬ 50 ብር ነበር። አሁን ላይ ከ74 ብር ተሻግሯል። አሁን እገዳው ተነስቶላቸዋል ከተባሉ 38ቱ የገቢ ንግድ ሸቀጦች ውስጥ የተገጣጣሚ የቤት አውቶሞቢሎችና ባለሶስት እግር ተሽከርካሪዎች ማለትም የነዳጅ ተሽከርካሪ፣ የተገጣጠሙ የሞተር ሳይክሎች፣ የአርቲፊሻል ጌጣጌጦች፣ የታሸጉ ምግቦች፣ የተለያዩ የፀጉር ጌጣጌጦች፣ የውበት ወይም የመኳኳያ ዝግጅቶች፣ ሽቶዎች፣ የቤትና የቢሮ ዕቃዎች ይገኙበታል ተብሏል። የዶላር ምንዛሬ ዋጋ በዚህ ደረጃ ከቀጠለ የኑሮ ውድነቱንም ከፍተኛ እንደሚሆን እየተገለጸ ይገኛል። በተለይ የመንግስት ሰራተኛው መጪው ዓመት የሰቆቃ ዓመት እንዳይሆን ሊታሰብበት ይገባል ሲሉም ተደምጠዋል።
ውድ ተመልካቾቻችን፣ ለዛሬ የያዝንላችሁ ቪዲዮ የእስካሁኑን ይመስላል። ቪዲዮ ከተመቻችሁ like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe አድርገው የደወል ምልክቷን ይጫኑ። ምክንያቱም ሀበሻን ብሎገርስ መረጃዎችን፣ ሙዚቃዎችንና ፊልሞችን በደረጃ ይዞ የሚቀርብ ቻናል ነው። በቀጣይ ምርጥ ቪዲዮ እስክንገናኝ ሰላሙን ተመኘን። ሰላም።